የኢየሱስ ክርስቶስ ውልደት። ይህ የዓለም አዳኝ የሆነውን የኢየሱስ ክርስቶስን ውልደት የሚያሳይ የሕይወት ታሪክ ነው። ታሪኩ ናዝሬት በሚባል ቦታ ይጀምራል። ናዝሬት ሰላምና ጸጥታ የሰፈነባት ትንሽዬ ከተማ ነበረች። አብዛኞቹ የናዝሬት ከተማ ነዋሪዎች አርሶ አደሮችና እረኞች ነበሩ። በዚህ ከተማ ማርያም የምትባል አንዲት አይሁዳዊ መልካም ሴት ትኖር ነበር። ማርያም እግዚአብሔርን የምትፈራና ወላጆቿንም የምትታዘዝ ደግ ሴት ነበረች። ወላጆቿን በእርሻ ሥራ ትረዳቸው ነበር። በቤቷም ውስጥ ያሉ አገልግሎቶችን ታከናውን ነበር። ማርያም ርኅራኄ ያላት ሴት ነበረችና ሰዎችም በዚህ በጣም ይወዷት ነበር። ማርያም በቅርብ ጊዜ ውስጥ ዮሴፍ ከሚባል ጥሩ ሰው ጋር ልትጋባ ነበር። ከማርያም ጋብቻ ጥቂት ቀናት በፊት አንድ ልዩ እንግዳ መጣባት። ትላልቅ ክንፎች ያሉትና በብርሃን የተሞላ እንግዳ። ይህ እንግዳ ከሰማይ የተላከ የእግዚአብሔር መልአክ ነበር። ከሰማይ የተላከው መልአክ በቤቷ ውስጥ ተገኘ። ማርያም በዚህ ጊዜ ተኝታ ነበር። መልአኩም ማርያምን ጠራት። ማርያምም ዓይኖቿን በከፈተች ጊዜ አስደናቂ አካል አየች። በመጀመሪያ ሕልም መስሏት ነበር። ነገር ግን መልአኩ ሲናገር ስታይ ሕልም እንዳልሆነ አስተዋለች።
ማርያም ሆይ አትፍሪ፣ እኔ አምላክ ወደ አንቺ የላከኝ መልአከ ገብርኤል ነኝ። በፍጹም ርኅሩህ በሆነው ልብሽ ምክንያት በአምላክ ፊት ሞገስን አግኝተሻል። በፍጹም ንጹሕ ነፍስሽ ምክንያት እግዚአብሔር ከሁሉም ሰው በላይ አድርጎ ለታላቅ ተግባር አንቺን መርጧል።
አልፈራሁም። እግዚአብሔር ትእዛዙን እንዲያስፈጽም እኔ ስለመረጠኝ በጣም ደስ ብሎኛል።
እግዚአብሔር ባንቺ ደስ ተሰኝቷል። በቅርብ ጊዜ ልጅ እንደምትወልጂ እንድነግርሽ ተልኬያለሁ። ይህ ልጅ የአይሁዶች ንጉሥ ይሆናል፣ በሰዎችም ዘንድ በጣም ይወደዳል፣ የእግዚአብሔር ልጅ ተብሎም ይጠራል።
ማርያም መጀመሪያ ገብርኤል ያለውን በሰማች ጊዜ ደነገጠች። ይሁን እንጂ አልተረበሸችም ነበር። መልአኩ የነገራትን ነገር ሁሉ ጠንቅቃ አደመጠች። ከዚያም በኋላ ገብርኤልን እንዲህ ብላ ጠየቀች።
ይህ እንዴት ሊሆን ይችላል? እኔ እስካሁን ድረስ ሰው አላውቅም።
አታስቢ፣ የእግዚአብሔር ቅዱስ መንፈስ በአንቺ ላይ ያርፋል። ወንድ ልጅም ትወልጃለሽ። የምትወልጂው ቅዱስ የእግዚአብሔር ልጅ ይባላል። እርሱ ለሕዝቡ የሚያስደንቁ ታላላቅ ተአምራቶችን ያደርጋል። የአይሁዶች ንጉሥ እንዲሁም የዓለም መድኃኒት ተብሎም ይጠራል።
ይህን ሁሉ ለእኔ ያደረገልኝ አምላኬ ምስጋና ይገባዋል። የእርሱ ፍቃድ በእኔ አማካኝነት በመፈጸሙ እጅግ ደስ ይለኛል።
እነሆ እግዚአብሔር ካንቺ ጋር ነው፣ ሰላም ሁኒ።
ገብርኤልም ከማርያም ቤት ወጥቶ ወደ ሰማይ ተመለሰ። በጥቂት ቀናት ውስጥ ማርያም ጸነሰች። በዘመኑ ሴት ልጅ ከጋብቻ በፊት መጸነሷ ያልተለመደ ነበር። ቢሆንም ማርያም ለዮሴፍ ስለ መልአኩ የእግዚአብሔርን ፍቃድና ስለሚወልዱት ልጅ አስረዳችው። ዮሴፍ መልካም ሰው ነበርና ሁሉን ተቀበለ። ከጥቂት ቀናት በኋላም ዮሴፍና ማርያም ተጋቡ። በዘመኑ የሀገሪቱ ንጉሥ አዲስ ትዕዛዝ አወጀ። የሀገሩ ሁሉም ዜጋዎች እንዲቆጠሩና እንዲመዘገቡ አዘዘ። የዮሴፍ ውልደት ግን በቤተልሔም ስለነበር ለቆጠራ ወደዚያ መሄድ ነበረበት። ከናዝሬት ወደ ቤተልሔም ለመሄድ በጣም ረጅም ርቀት በመሆኑ ዮሴፍና ማርያም ከፊታቸው የሚያስቸግር ረጅም ጉዞ ተጋርጦባቸው ነበር። መኪናዎች ወይም ሌሎች የትራንስፖርት አይነቶች አልነበሩም። የነበራቸው አማራጭ በአህያ መሄድ ብቻ ነበር። ማርያም በአህያው ላይ ተቀመጠች፣ ዮሴፍም ከኋላዋ ይከተላታል። ማርያም ልትወልድ ደርሳ ስለነበር ጉዞው ለሷ በጣም አስቸጋሪ አድርጎባት ነበር። ከብዙ ቀናት አስቸጋሪ የምድረ በዳ ጉዞ በኋላ ዮሴፍና ማርያም ወደ ቤተልሔም ደረሱ። ወደ ከተማው በደረሱ ጊዜ መሽቶ ነበርና እረፍት የሚያደርጉበትና ሌሊቱን የሚያሳልፉበት ስፍራ ያስፈልጋቸው ነበር። ነገር ግን ማንም አልፈቀደላቸውም። ዮሴፍ በመንደሩ ውስጥ የሚገኙትን ቤቶችና ሱቆች እንዲያሳርፏቸው አንድ በአንድ ጠየቀ። ቢሆንም ማንም እንዲገቡ አልፈቀደም።
ማርያም ልትወልድ ደርሳ ነበርና ለራሷና ለሕፃኑ የሚመች ደህንነት ያለው አስተማማኝ ስፍራ ያስፈልጋት ነበር። ከብዙ ፍለጋ በኋላም ዮሴፍ ለከብቶች የተሰራ ባዶ በረት አገኘ። በንጹህ ገለባዎች የተሞላ ስፍራ ነበር። ዮሴፍም ገለባዎቹን ተጠቅሞ ለማርያም የምትወልድበትን አልጋ ሰራላት። በዚያ ሌሊት አስደናቂ ተአምር ተፈጸመ። ማርያም ውብ የሆነ ወንድ ልጅ ወለደች። ዮሴፍ ገለባውን በመጠቀም ለልጁ አነስ ያለ አልጋ አዘጋጅቶ ሕፃኑን በዚያ አስቀመጠው። ቤቱ ይሞቃል፣ እንዲሁም ምቾትም ነበረው። ሕፃኑም በሰላም ገለባው ላይ ተኝቷል። ማርያምም ደስ አላት። የመልአኩ ትንቢት እንደተፈጸመ ተመለከተች። በዚያው ሌሊት ዮሴፍና ማርያም ማረፊያ በሚፈልጉበት ጊዜ ብዙም ሩቅ ካልሆነ ቦታ ላይ ሁለት እረኞች በተራራ ላይ ሆነው በጎቻቸውን ይጠብቁ ነበር። ድንገት ከሰማይ የመጣ ኃይለኛ ብርሃን ፊታቸው ላይ አረፈ። ዓይኖቻቸውን ሲከፍቱ ፀሐይ የመሰለ የወርቅ ፀጉርና የብር ክንፎች ያሉት አንድ ድንቅ መልአክ ከፊታቸው ቆሞ አዩ። መልአኩ በብርሃን ተከቦ የሚያምር ነጭና ወርቃማ ልብስ ለብሶ ነበር። እረኞቹ ምን ማድረግ እንዳለባቸው አላወቁም። በሚያዩት ነገር ግን በጣም ተደነቁ። ከዚያም መልአኩ ተናገራቸው።
አትፍሩ፣ ደስ የሚያሰኝ ብስራት ልነግራችሁ ነው የመጣሁት። ዛሬ ሌሊት በቤተልሔም ከተማ ወንድ ሕፃን ልጅ ተወልዷል። ስሙ ኢየሱስ ይባላል። ይህ ሕፃን የዓለም መድኃኒት ተብሎ ይታወቃል። በበረት ውስጥ የሚገኝ በጨርቅ የተጠቀለለ ሕፃን ልጅ ካያችሁ እሱ ኢየሱስ መሆኑን ታውቃላችሁ። የዓለም መድኃኒት ኢየሱስ ዛሬ እንደተወለደ ሁሉም ሰው ይወቅ። አሁን በሰላም ሂዱ። ይህን ደስታ ለዓለም ሁሉ አጋሩ።
እረኞቹ የዓለም መድኃኒት እንደተወለደ ሰምተው እጅግ ተደሰቱ። ወዲያውኑም ሕፃኑን ኢየሱስን ለማግኘት ወደ ቤተልሔም አቀኑ። በመጨረሻም በቤተልሔም ውስጥ በሚገኝ በረት ሕፃኑን ኢየሱስን ሲያገኙት ከሰማይ ወርዶ እኛን ለማዳን ስለመጣ አመሰገኑት፣ እንዲሁም ሰገዱለት። በሌላ በኩል ኢየሱስ በተወለደበት ሌሊት ሦስት ጠቢብ የሆኑ ባለጠጋዎች በግመሎቻቸው ላይ በመሆን በምድረ በዳ ይጓዙ ነበር። ድንገት ከሰማይ የደመቀ ብርሃን አንጸባረቀባቸው። ወደ ሰማይ ሲመለከቱ ከዚህ በፊት አይተው የማያውቁት አይነት ድንቅ ኮከብ አዩ። እነዚህ ሦስት አዋቂዎች የኢየሱስን ትንቢት ያውቁ ነበርና ኮከቡን ሲያዩ እጅግ ተደሰቱ። ይህ የዓለም አዳኝ የሆነው ኢየሱስ ክርስቶስ እንደተወለደ የሚያሳይ ምልክት ነበር። ክርስቶስ በተወለደበት ዘመን ሀገሪቷ ሄሮድስ በሚባል እጅግ ራስ ወዳድና ክፉ ንጉሥ ትገዛ ነበር። ሦስቱ አዋቂዎች በሰማይ ያዩትን ኮከብና ትርጉሙን ለንጉሥ ሄሮድስ በነገሩት ጊዜ ሄሮድስ በስጋት ተሞላ። ይህ ሕፃን መንግሥቱን እንዳይወስድበት ፈራ። ስለዚህ ለሦስቱ አዋቂዎች ሕፃኑን እንዲያገኙለትና ሊተዋወቀውና ሊያመልከውም እንደሚፈልግ ነገራቸው። ነገር ግን ሄሮድስ በሚስጥር ሕፃኑን ለመግደል እያሴረ ነበር። ኢየሱስ ካደገ በኋላ ስልጣኑን እንዳይቀማው ሰግቶ ነበር። ሦስቱ አዋቂዎች ያቺን ኮከብ ተከትለው በመሄድ በመጨረሻ በቤተልሔም ውስጥ በሚገኝ በረት ሕፃኑን ኢየሱስን አገኙት። ወደፊት የአይሁዶች ንጉሥ የሚሆነውን ሕፃን አሁን በበረት ውስጥ ተኝቶ ሲያገኙት ተገረሙ። ኮከቡም ልክ አዋቂዎቹ ሕፃኑ ወደሚገኙበት ቦታ በደረሱ ጊዜ ጠፋ። ልክ እንደደረሱም ለቅድስት ማርያም ሰላምታን ሰጧት፣ ለሕፃኑም ሰገዱለት። ለሕፃኑም ንጉሣዊ ስጦታዎችን አቀረቡለት። ወርቆች፣ ዕጣኖችና ከርቤዎችን አቀረቡ። እነዚህ ውድ ስጦታዎች ለንጉሶች ብቻ የሚሰጡ ነበሩ። ለሕፃን መስጠት ያልተለመደ ነበር። ነገር ግን ይህ እንደሌላው አይነት ሕፃን አልነበረም። የዓለም አዳኝ የሆነው ኢየሱስ ክርስቶስ በምድር ላይ ያደረገው መነሻ ይህን ይመስላል። ታሪኩም አንድ ታላቅ እውነትን ያስተምረናል። ከትናንሽ መነሻዎች ታላላቅ ተአምራቶች ይነሳሉ። ይህንን ቪዲዮ ወደ እናንተ ስናደርስ የልጆችዎን አእምሮ ለማነጽና ለማስተማር ነው። ስለዚህ ቪዲዮ like፣ ቻናሉን ደግሞ subscribe በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮዎች ሲለቀቁ ቶሎ ቶሎ እንዲደርሳችሁ የደውል ምልክቱን ይጫኑ።